በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በተለያየ ስፍራ በተለያየ ሁኔታ ሆናችሁ ይህንን የእግዚአብሔር ቃል ድምፅ ለምትሰሙ በያላችሁበት ቦታ የጌታ ጸጋና ሰላም ይብዛላችሁ። አሜን። ጌታ በረዳን መጠን የእግዚአብሔርን ቃል እንማራለን። የሊዲያን ልብ የከፈተ ደግሞም ቃሉን በመመርመር ይተጉ እንደነበሩት እንደ ቤሪያ ሰዎች ደግሞም በኤማውስ ጎዳና ልባቸው እየተቃጠለ ስለ ጌታ ስለ ኢየሱስ ክርስቶስ እየተነጋገሩ በሄዱ ሰዓት ጌታ አብሯቸው ገብቶ ማዕድ ባቀረቡለት ሰዓት ዓይኖቻቸውን እንደከፈተላቸው በተለያየ ስፍራ ሆናችሁ ይህንን የእግዚአብሔርን ቃል ድምፅ የምትሰሙ የእናንተንም ዓይን ጌታ እንዲከፍት በያላችሁበት የጌታ ጸጋ ይብዛላችሁ። ዛሬ የምናየው የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 4 ከቁጥር 7 እስከ 11 ባለው ክፍል ውስጥ የጌታን ቃል እናነብና እግዚአብሔር በሰጠን ጊዜ የእግዚአብሔርን ቃል የእግዚአብሔርን ድምፅ እንሰማለን። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 4 ቁጥር 7 እስከ 11። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ። ልዩ ልዩን የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ። ማንም የሚናገር እንደ እግዚአብሔር ቃል ይናገር፣ የሚያገለግልም ቢሆን እግዚአብሔር በሚሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆን በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይክበር። ጌታ ሆይ እናመሰግንሃለን። ክብር ላንተ ይሁንልህ። አሁን በዚህ ሰዓት የቃልህን ደጆች እንድከፍትልን በኢየሱስ ስም ማለድንህ። አሜን። አሁን ያነበብነው የመጽሐፍ ቅዱስ ክፍል ሐዋርያው ቅዱስ ጴጥሮስ ጽፎታል። እንግዲህ ይሄ መልእክት የተጻፈበት ዘመን በ63 ዓመተ ምህረት ገደማ እንደሆነ ይታመናል። ከዚህ ዘመን ጋር ተያይዞ እንግዲህ ጨካኙ ኔሮ ቄሳር በነገሰበት ዘመን የተጻፈ መልእክት እንደመሆኑ መጠን ክርስቲያኖች በተለያየ ችግርና በተለያየ ስደት በተለያየ መከራ ውስጥ ያሉ እንደሆነ የመጀመሪያውን የሐዋርያው ቅዱስ ጴጥሮስ መልእክት ስናነብ የምናገኘው እውነት ነው። ስለዚህ ክርስቲያኖች በልዩ ልዩ ፈተናና በልዩ ልዩ መከራ ውስጥ አሉ። ተደራሲያኖችን ሐዋርያው ቅዱስ ጴጥሮስ በመጀመሪያው ክፍል ምዕራፍ 1:1 ላይ ሲገልጽ እንግዲህ እነዚህ ተደራሲያኖች እነ ጳንጦስ፣ እነ ገላትያ ደግሞም በእስያ በቢታንያ ላሉ ለተበተኑ መጻተኞች በማለት ሐዋርያው ቅዱስ ጴጥሮስ በልዩ ልዩ መከራ ውስጥ ያሉ አማኞች እንደሆነ በመጀመሪያው ክፍል ይነግረናል። ስለዚህ ሐዋርያው ቅዱስ ጴጥሮስ ይህንን መልእክት የጻፈላቸው ለምንድን ነው ብለን ስናይ በልዩ ልዩ መከራና ስቃይ ውስጥ ከመኖራቸው ጋር ተያይዘው የተቀበሉት ተስፋ ቀላል እንዳልሆነ፣ ሕያው ተስፋ እንደሆነ፣ የዘላለም ርስት እንደሆነ፣ የማያልፍም ርስት እንደሆነ እንዲያስተውሉና የተቀበሉትን ጸጋ በመያዝ ጸንተው ደግሞ አሁን ባሉበት ሁኔታ እንዲጸኑና እንዲተጉ በማሳሰብ ጭምር ሐዋርያው ቅዱስ ጴጥሮስ ይህንን መልእክት በፈተና ውስጥ ላሉ፣ ተበትነው ላሉ መጻተኞች ለሆኑ አማኞች ይጽፍላቸዋል። ምክንያቱም ሐዋርያው ቅዱስ ጴጥሮስ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ ርስት ዳግመኛ ተወልዳችኋል በማለት የተወለዱት የማያልፍና ደግሞም የዘላለም ርስት መሆኑን ያስገነዝባቸዋል። እና ሐዋርያው ቅዱስ ጴጥሮስ በዚህ እጅግ ደስ ይላቸዋል ነው የሚላቸው። ከዚህ ርስት ጋር ተያይዞ ከተቀበሉት ተስፋ ጋር ተያይዞ እጅግ ደስ ይላቸዋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ጌታ ኢየሱስ ይገለጣል። እርሱ ሲገለጥ ያን ጊዜ ለክብር፣ ለምስጋና፣ ለውዳሴ ይሆን ዘንድ አሁን ቢያስፈልግ በልዩ ልዩ ፈተና አዝናችኋል በማለት የተቀበሉትን ተስፋ ያገኙትን ርስት በሚመለከት ሐዋርያው ቅዱስ ጴጥሮስ ያጽናናቸዋል። እንግዲህ ሐዋርያው ቅዱስ ጴጥሮስ እነዚህን በልዩ ልዩ መከራ ያሉትን አማኞች ምን እያስገነዘባቸው ነው ብለን ስናይ የልቦናችሁን ወገብ ታጠቁ ይላቸዋል። ከመከራው ይልቅ የተሻገረውን እንዲመለከቱ፣ እያስተናገዱ ካሉት ፈተና ይልቅ የተሻገረውን አሻግረው መመልከት እንዲችሉ የልቦናችሁን ወገብ ታጥቃችሁ በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ተስፋ አድርጉ በማለት ሐዋርያው ቅዱስ ጴጥሮስ ያጽናናቸዋል። እንግዲህ አሁን ያነበብኩትን የመጽሐፍ ቅዱስ ክፍል ከቁጥር 7 እስከ 11 ጀምሮ የመጀመሪያይቱ የሐዋርያው ቅዱስ ጴጥሮስ መልእክት ምዕራፍ 4 ከቁጥር 7 እስከ 11 ባለው ክፍል ውስጥ ርዕስ ስንሰጠው የነገር ሁሉ መጨረሻ ቀርቧል ብለን እግዚአብሔር በሰጠን ሰዓትና ጊዜ የነገር ሁሉ መጨረሻ ቀርቧል በሚል ርዕስ ጌታ ያስተምረናል። እንግዲህ ከመጨረሻው ጋር አያይዘን ስናይ መጨረሻ የሌለው አንዳች ሁኔታ የለም። የምናየው አይቀጥልም። አሁን ዓለም ባለችበት ስርዓት አትቀጥልም። አሁን የምናያቸው ነገሮች ሁሉ ቀጣይ ሆነው ሊቀጥሉ አይችሉም። የሁሉ ነገር ማብቂያ፣ የሁሉ ነገር መደምደሚያ፣ የሁሉ ነገር ፍጻሜ እንዳለው የእግዚአብሔር ቃል በማያሻማ መልኩ ይነግረናል። አዎ፣ የሁሉ ነገር ማብቂያ ካለው፣ የሁሉ ነገር መደምደሚያ ካለው፣ የሁሉም ነገር ፍጻሜ ካለው ይሄንን ያስተዋሉ አማኞች በምን አይነት ሁኔታ ውስጥ ሊኖሩ ሊመላለሱ ይገባል ብለን እንድናስተውል የእግዚአብሔር ቃል ይጋብዘናል። የሆነ ሆኖ በተለያየ ስፍራና ቦታ ይሄንን ድምፅ አሁን እየሰማችሁ ያላችሁ፣ በተለያየ ሁኔታ ውስጥ ሆናችሁ ይሄንን የእግዚአብሔር ቃል እየሰማችሁ ላላችሁ፣ ደግሞም በመርከብ ውስጥ ላልገባችሁ፣ ጌታ ኢየሱስን አዳኝ አድርጋችሁ ላልተቀበላችሁ ዛሬ ለእናንተ የእግዚአብሔር ቃል መልእክት አለው። እንግዲህ የሰው ልጅ በምድር ላይ በኖህ ዘመን ኃጢአቱ እየከፋ በሄደ ቁጥር እግዚአብሔርም ሥጋ ለባሽን ሁሉ ሊያጠፋ በተነሳ ሰዓት ኖህን መርከብ አዘጋጅ ብሎ ሥጋ የለበሰውን ሁሉ ሊደመስስ እግዚአብሔር ኖህን መርከብ ስራ ባለው ሰዓት ኖህም እግዚአብሔርን ታዞ መርከብ ሰርቶ 8 ነፍሳትን ወደ መርከቡ ጨምሮ ከሚመጣው የጥፋት ውሃ መርከብ ውስጥ የገቡ ነፍሳት ብቻ እንደተረፉ ከመርከቡ ውጭ ያሉ ሥጋ ለባሽን ሁሉ እግዚአብሔር በጥፋት ውሃ እንደደመሰሰ ዛሬም መጨረሻው ቀርቧል የሚለውን ይሄንን የእግዚአብሔር ቃል ድምፅ ለምትሰሙ የእግዚአብሔር ቃል ዛሬም ለእናንተ መልእክት አለው። ሊመጣ ካለው የእግዚአብሔር ቁጣ፣ ሊገለጥ ካለው የእግዚአብሔር በቀል ቀን ታመልጡ ዘንድ እንድትችሉ የአዲስ ኪዳን መርከብ ወደ ሆነው ወደ ኢየሱስ ወደ ፍቅሩ ልጅ መንግሥት በመፈለስ ወደዚህ መንግስትም ኢየሱስን በማመን በመጨመር ከሚመጣው ከእግዚአብሔር በቀልና ቁጣ እንድታመልጡ ዛሬ የእግዚአብሔር ቃል ለእናንተ ጥሪ ያስተላልፍላችኋል። ዛሬም አልተዘጋም። ዛሬም ቀኑ አልረፈደም። በእናንተና በእግዚአብሔር መካከል ያለው የኃጢአት ግድግዳ ሊፈርስ የሚችለው እግዚአብሔር ልጁን አሳልፎ የሰጠበትን እውነት፣ ዓለምን የወደደበትን የፍቅር ጥግ አሜን ብለን ኢየሱስ ከእግዚአብሔር ተልኮ መድኃኒት ሆኖ እንደመጣ ለምናምን ለኛ ለሁላችን እግዚአብሔር የሰጠው መድኃኒት እንደሆነ የሚያምን ሁሉ ሊመጣ ካለው ከእግዚአብሔር በቀልና ቁጣ ያመልጣል። ጌታ ኢየሱስ እንዳለ እኔ የዘላለም ሕይወት ነኝ፣ በእኔ የሚያምን ከሞት ወደ ሕይወት ተሻገረ እንጂ ወደ ፍርድ አይመጣም ብሎ እንደተናገረ፣ በእኔ ግን የማያምን የእግዚአብሔር ቁጣ በእሱ ውስጥ ይኖራል እንጂ ወደፊት ሕይወትን አያይም እንዳለ፣ ሰው ወደፊት ሕይወትን ለማየት፣ ሰው ከሚመጣው ቁጣ ለማምለጥ፣ ሰው ከሚመጣው የእግዚአብሔር በቀል ቀን ያመልጥ ዘንድ እንዲችል ኢየሱስ ብቸኛው አማራጭ የሌለው ከእግዚአብሔር ቁጣ ማምለጫ ነው። ኃጢአተኛውን ዓለም ከሚቀጣው የኃጢአት ቁጣ በትር ለማምለጥ ሰው ኢየሱስን ካላመነ ፈጽሞ ሊያመልጥ አይችልም። ከኖህ መርከብ ውጪ የጥፋት ውሃ ሁሉን ሥጋ ለባሽ እንዳገኛቸው ልክ ከኢየሱስ ክርስቶስ ከሚያምን ውጪ ሊመጣ ያለው የእግዚአብሔር በቀል ቁጣ ያገኘዋል። ስለዚህ ወገኖቼ ድምፁን ብትሰሙ ልባችሁን እልከኞች ሳታደርጉ አሁን በተለያየ ስፍራና በተለያየ ቦታ ሆናችሁ ይሄንን ድምፅ የምትሰሙ እግዚአብሔር ያለማወቅን ወራት አሳልፎ አሁን በያሉበት ንስሐ ይገቡ ዘንድ ሰውን ሁሉ ያዛል እንደሚል ጌታ ኢየሱስን በማመን ከላይ የመጣውን ኢየሱስን እርሱ መድኃኒት ነው ብሎ በመቀበል ከሚመጣው ቁጣ እንድትድኑ ዛሬም እግዚአብሔር ለእናንተ በቅዱስ ቃሉ በኩል መልእክት አለው። በያላችሁበት የእግዚአብሔርን ድምፅ የምትሰሙበት ጸጋና ምሕረት ይለቀቅላችሁ። ስለዚህ ወገኖቼ መርከብ ውስጥ ደግሞ ላላችሁ ጌታ ኢየሱስን አዳኝ አድርጋችሁ ለተቀበላችሁ በክርስቶስ ኢየሱስ በማመን ከሞት ወደ ሕይወት ለተሻገራችሁ እናንተ ደግሞ መጽሐፍ እንደሚል እንዲህ ይላል፣ ዳሩ ግን የነገር ሁሉ መጨረሻ ቀርቧል። ስለዚህ የነገር ሁሉ መጨረሻ ቀርቧል ብሎ የሚያምን አማኝ በምን አይነት የሕይወት ምልልስ ውስጥ መመላለስ እንዳለበት ሐዋርያው ቅዱስ ጴጥሮስ ተበትነው ላሉ፣ በመከራ ውስጥ ላሉ፣ በልዩ ልዩ ፈተና ውስጥ ላሉ እንዴት ይኖሩ ዘንድ እንደሚገባቸው፣ እንዴትም ይመላለሱ ዘንድ እንደሚገባቸው ሐዋርያው ቅዱስ ጴጥሮስ ተበትነው ላሉ መጻተኞች በመጀመሪያው መልእክቱ ያሳስባቸዋል። አዎ ሰዎቹ ፈተና ላይ ናቸው። አዎ የኢየሱስ ስም ምክንያት ሆኖ መከራ ሆኖባቸው በልዩ ልዩ ስደትና ስቃይ ውስጥ ያሉ አማኞች እንደመሆናቸው ሐዋርያው ቅዱስ ጴጥሮስ ዳሩ ግን የነገር ሁሉ መጨረሻ ቀርቧል ይላቸዋል። ነገር አይቀጥልም እያላቸው ነው። የምታዩት እያያችሁት አይቀጥልም እያላቸው ነው። አሁን ያላችሁበት ሁኔታ ባላችሁበት ሁኔታ አይቀጥልም። ጌታ ኢየሱስ እንዳለ ከዘመን መጨረሻ ጋር ተያይዞ ኢየሱስም በትምህርቱ እንዳለ የመምጣቱን ደግሞም የመገለጡን ደግሞም ኢየሱስ አሁን ካለበት ሁኔታ በኃይል የመምጣቱ ጋር ተያይዞ እስኪገለጥ ድረስ አማኞች በሚመለከት ይኖሩት ዘንድ የሚገባቸውን ኢየሱስን በትምህርቱ አሳስቧል። አዎ በኖህ የጥፋት ዘመን ይበሉ፣ ይጠጡ፣ ይሰክሩ፣ ይዘፍኑ እንደነበረ ድንገት የጥፋት ውሃ ሲመጣ እንዳላወቁ የጥፋት ውሃ እንደወሰዳቸው የኢየሱስም መምጣት ደግሞም የነገር ሁሉ ማብቂያ ድንገት እንደሆነ ጌታ ኢየሱስን በትምህርቱ አስገንዝቦናል። ስለዚህ ሐዋርያው ቅዱስ ጴጥሮስ ተበትነው ላሉ ለዚህ አማኞች ደግሞም በመከራ ውስጥ ላሉ ለነዚህ መጻተኞች እየነገራቸው ያለው ምንድን ነው ስንል ዳሩ ግን የነገር ሁሉ መጨረሻ ቀርቧል ይላቸዋል።
የነገር ሁሉ መደምደሚያ ቀርቧል። የነገር ሁሉ ፍጻሜ ቀርቧል። ነገሮች ባሉበት አይቀጥሉም። ታዲያ ስለዚህ ምን እናድርግ? ጴጥሮስ እንዲህ ይላል። በአንደኛይቱ ጴጥሮስ ቅድም ባነበብነው ክፍል ውስጥ ምዕራፍ 4 ቁጥር 7ኛው ላይ እንደ ባለ አእምሮ አስቡ ይላል። የነገር ሁሉ መጨረሻ ቀርቧል ብሎ ጌታ ኢየሱስን የሚጠብቅ አማኝ በምን አይነት የሕይወት ምልልስ ውስጥ መመላለስ አለበት የሚለውን ለእነዚህ ክርስቲያኖች ጴጥሮስ ባሳሰበው መልእክቱ ስንገነዘብ እንደ ባለ አእምሮ በማሰብ መመላለስ ይላል። እንደ ባለ አእምሮ በማሰብ መመላለስ። ለምን? የነገር ሁሉ መጨረሻ ስለቀረበ። የነገር ሁሉ መጨረሻ ስለቀረበ ሰው ልብ እንደሌለው ፈረስ ሳይሆን አማኝ መመላለስ ያለበት እንደ ባለ አእምሮ በማሰብ፣ እንደ ባለ አእምሮ በማስተዋል ለተለየለት ጌታ የተለየበትን እውነት ሊመጥን በሚችል የሕይወት ምልልስ እንዲመላለስ እንደ ባለ አእምሮ በማሰብ ተመላለሱ ይላል። ለምን? ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ጊዜው አሁን እንደሆነ እወቅ ይላል። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧል እንዳለ ሐዋርያው ቅዱስ ጳውሎስ። አዎ ጊዜው ደርሷል። አንተ የምትተኛ ንቃ፣ ከሙታን መሃል ተነሳ፣ ክርስቶስ ኢየሱስ ያበራልሃል ተብሎ እንደተጻፈ የተኛ እንዲነቃ፣ የሳተ እንዲመለስ፣ የደከመ እንዲበረታ፣ ደግሞም ዳተኛ የሆነ ዳተኝነቱን ትቶ ለተጠራበት ሕይወት ምላሽ እንዲሰጥ ሐዋርያው ቅዱስ ጴጥሮስ እንግዲህ እንደ ባለ አእምሮ አስቡ በማለት 7ኛው ቁጥር ላይ ለነዚህ መጻተኛ ክርስቲያኖች በመከራ ውስጥና በልዩ ልዩ ፈተና ውስጥ ላሉ አማኞች ያሳስባቸዋል። ወገኖቼ በምን አይነት ፈተና ውስጥ ነው ያላችሁት? ምን አይነት ተግዳሮት እያስተናገዳችሁ ነው ያላችሁት? የኢየሱስ ስም ምንን መከራ ምንንስ ፈተና እንድትቀበሉ እያደረጋችሁ ነው ያላችሁት? ይሄውላችሁ የነገር ሁሉ መጨረሻ ቀርቧል። ስለዚህ መጽሐፍ እንደሚል እንደ ባለ አእምሮ አስቡ እንደሚል በማሰብና በማስተዋል ደግሞም ከእንቅልፍ የምንነሳበት ሰዓት አሁን እንደደረሰ ዘመኑን በማወቅ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ እንደቀረበ በመገንዘብ ለተቀበልነው ሕይወት የሚመጥን የሕይወት ምላሽ እየሰጠን እንድንመላለስ ሐዋርያው ቅዱስ ጴጥሮስ ዛሬም በቃሉ አማካኝነት አልፎ አሁን ላለነው ክርስቲያኖች ያሳስበናል። እንድንነቃ ጸጋም እንዲበዛልን በያለንበትም ደግሞ ይሄንን ድምፅ የምንሰማ ሁላችን ደግሞም ለጌታ ቃል ምላሽ የምንሰጥበት ጸጋና ምሕረት ይብዛልን። በመቀጠል አሁንም ሐዋርያው ቅዱስ ጴጥሮስ እንደገና የዘመን መጨረሻ ከቀረበ ምን እናድርግ ስንል እንግዲህ በመጠን በመኖር ይለናል። የዘመን መጨረሻ ቀርቧል ብሎ የሚያምን አማኝ፣ ጌታ ኢየሱስ ሊገለጥ ጊዜው ደርሷል ብሎ የሚጠብቅ አማኝ እንዴት ይኑር ስንል በመጠን በመጠን በልክ በመጠን በመኖር እንድንመላለስ ሐዋርያው ቅዱስ ጴጥሮስ ያሳስበናል። በመጠን መኖር። ለዚህ ነው ቁጥር 8ኛው ላይ ትጸልዩ ዘንድ በመጠን ኑሩ ይላል። በመጠን አለመኖር ጸሎትን ይከለክላል። ሰው ከእግዚአብሔር ጋር እንዲነጋገር የጌታ ፍቃድ የሆነውን የጌታን ሐሳብ የሆነውን ሰው በመጠን ካልኖረ ሰው ይጸልይ ዘንድ ይከለከላል። እና ትጸልዩ ዘንድ በመጠን ኑሩ አለ። አዎ ሐዋርያው ቅዱስ ጳውሎስ በአንደኛይቱ ተሰሎንቄ ምዕራፍ 5 ቁጥር 6 ላይ እንግዲህ እንንቃ አለ፣ በመጠንም እንኑር እንጂ እንደ ሌሎች አናንቀላፋ አለ። እንንቃ፣ በመጠን እንኑር፣ እንደ ሌሎች አናንቀላፋ በማለት ያሳስባል ለተሰሎንቄ አማኞች። የክርስቲያን ጠባይ አይደለም ማንቀላፋት።
አለመንቃት የክርስቲያን ጠባይ አይደለም። ክርስቲያን በሕይወት ምልልሱ በአጠቃላይ የሕይወት ጎዳናው መሆን ያለበት በመንቃት፣ ባለማንቀላፋት፣ ለተጠራበት ሕይወት ምላሽ በመስጠት እንዲመላለስ ሐዋርያው ቅዱስ ጴጥሮስ ትጸልዩ ዘንድ በመጠን ኑሩ በማለት ለእነዚህ ክርስቲያኖች ያሳስባቸዋል። አዎ፣ በመጠን መኖር፣ በቃኝ ብሎ መኖር፣ የተቀበሉትን ሕይወት በማስተዋል መኖር፣ ባተሌ አለመሆን፣ መጠን ልክ ስለሆነ፣ መጠን ገደብ ስለሆነ፣ መጠን border ስለሆነ ሰው በመጠን ሲኖር የተጠራበትን ሕይወት እንዲያስተውል ምላሽም እንዲሰጥ ስለሚጋበዝ እና በመጠን ኑሩ አለ። እና በመንቃት በመጠንም በመኖር እንደ ሌሎች ባለማንቀላፋት ለጌታ ምላሽ እየሰጠን በሕይወት እንመላለስ ዘንድ የምንችልበትን ጸጋ ጌታ በነገር ሁሉ እንዲሰጠን የአምላካችን ቅዱስ ፈቃድ ይሁን። ይሄ ብቻ አይደለም። የሐዋርያው ቅዱስ ጴጥሮስ መልእክትን አራተኛው ምዕራፍ ስናነብ አሁንም በቁጥር 8 ላይ አሁን ያገኘንበት ያነበብነውን ክፍል ስናይ እርስ በእርሳችን አጥብቀን በመዋደድ እንድንኖር ይጋብዘናል። የነገር ሁሉ መጨረሻ ቀርቧል ብሎ የሚጠብቅ አማኝ እንዴት መኖር አለበት ካልን እርስ በእርሱ በመዋደድ፣ እርስ በእርሱ በመዋደድ አጥብቆ ይዋደድ ዘንድ ሐዋርያው ቅዱስ ጴጥሮስ የነገር ሁሉ መጨረሻ ቀርቧል ብሎ ለሚያምን አማኝ ይመልስ ዘንድ የሚገባውን ምላሽ ያሳስበዋል። ለምን? ፍቅር የኃጢአትን ብዛት ይሸፍናልና። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ በማለት ቅድሚያ ልንሰጠው የሚገባ የሕይወት ምላሽ እንደሆነ ያሳስበናል። ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተዋደዱ። አዎ፣ መጀመሪያ ልናደርገው የሚገባ፣ ከሁሉ በፊት ልንፈጽመው የሚገባ፣ ጌታ ራሱ እንዳለ፣ ጌታ ራሱ በወንጌል መልእክቱ እንዳለ፣ ይሄውላችሁ በጨለማው ላይ ብርሃን ሆነን እንድንገለጥ፣ በዚህ አልጫ ዓለም ላይ ጨው ሆነን እንድንገለጥ፣ የኢየሱስ ደቀ መዝሙር መሆናችንን ዓለም እንዲያውቀን እርስ በርሳችን መታወቂያችን መለያችን ምንድን ነው ካልን አጥብቀን እርስ በእርስ መዋደድ እንደሆነ ጌታም በወንጌሉ አስተምሮናል። እርስ በእርስ መዋደድ የኢየሱስ ደቀ መዝሙር መገለጫቸው ያ ስለሆነ፣ የኢየሱስ ተከታዮች መለያቸው ያ ስለሆነ፣ ስለዚህ የነገር መጨረሻ ቀርቧል፣ የነገር ፍጻሜ ቀርቧል፣ መደምደሚያው ቀርቧል ብሎ የሚጠብቅ አማኝ አንዱ በሕይወቱ በዚህ ዘመን ሊመልሰው የሚገባው ሊተገብረው የሚገባው ነገር ምንድን ነው ካልን እርስ በርሱ አጥብቆ በመዋደድ ጌታ ኢየሱስን የነገር መጨረሻን እንዲጠብቅ የእግዚአብሔር ቃል ሳያሻማ ይነግረናል። እግዚአብሔር ፍቅርን ይጨምርልን፣ መያያዝን ይጨምርልን። በያለንበት የመንፈስ ቅዱስ ፍሬ የሆነው ፍቅር በእኛ ሕይወት ውስጥ በርቶ ተንዠርግጎ የኢየሱስ ደቀ መዝሙር መሆናችን መለያ የሆነውን ፍቅርን ሕይወታችን መልሶ የተጠራንበት ሕይወት እሱ እንደሆነ ከአብም የተጻፈን መልእክት ደብዳቤዎች ሆነን ሌሎች አንብበውን ደግሞም የለወጠን ጌታ ያነበቡንንም ይለውጣቸው ዘንድ ጌታ እግዚአብሔር ለሁላችን ፍቅርን ይጨምርልን ያብዛልን። ስለዚህ የነገር ሁሉ መጨረሻ ቀርቧል። ነቅተን ተጠንቅቀን እንድንኖር ሐዋርያው ቅዱስ ጴጥሮስ በደንብ ያሳስበናል።
አሁንም ሐዋርያው ቅዱስ ጴጥሮስ የነገር ሁሉ መጨረሻ ቀርቧል ብለን ለሚያምን የትኛውም አማኝ እንግዲህ እንዴት እናድርግ፣ ምን እናድርግ ካልን ባለማንጎራጎር መኖር በማለት አሁንም ያሳስበናል። ቁጥር 9ኛው ላይ ሐዋርያው ቅዱስ ጴጥሮስ ያለማንጎራጎር እርስ በርሳችሁ እንግድነትን ተቀባበሉ በማለት የነገር ሁሉ መጨረሻ ቀርቧል ብሎ ለሚያምን አማኝ እንግዲህ እንደ ባለ አእምሮ ማሰብ በመጠን መኖር ብቻ ሳይሆን ሳናንጎራጉርም እንድንኖር ያሳስበናል። ሳናንጎራጉር፣ ሳናጉረመርም በጌታ እጅ መዳፍ እንደተቀረጸ ሁሉ ነገሩን ጌታ እንደሚሰራለት፣ ጌታን አምኖ እንደተከተለ፣ ጌታን አምኖ እንደወጣ ሰው ባለበት የሕይወት ምልልስ ሳያንጎራጉር እንዲኖር ደግሞም ዳሩ ግን የነገር ሁሉ መጨረሻ ቀርቧል ብሎ የሚጠብቅ አማኝ ያደርገው ዘንድ ሕይወቱም ይመልሰው ዘንድ የሚገባውን ሐዋርያው ቅዱስ ጴጥሮስ ሳታንጎራጉሩ ኑሩ። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 14 እና 15 ላይ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች ትሆኑ ዘንድ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ በማለት ይናገራል። ያለንበት ዘመን ጠማማም ባለንበት ዘመን ጠማማ ትውልድም ቢሆን የእግዚአብሔር ልጆች እንሆን ዘንድ በዚህ ዘመን ልባችን ክፉ ሳያስብ ደግሞም መልካሙን ነገር እያሰብን እንድንመላለስ የእግዚአብሔር ቃል ያሳስበናል። መልካሙን እያሰብን እንደ እግዚአብሔር ልጆች ሕይወት እንደተቀበለ፣ እንደዳነ፣ እንደተረፈ፣ እንዳመለጠ ደግሞም ከደመና በታች ምንም አይነት ሁኔታ እንደማይሰለጥንበት ሕይወታችን ጠቅላላ በዚህ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለን ሆነን ደግሞም ሳናንጎራጉር ክፉም ሳናስብ የዋሆች ሆነን እንድንመላለስ የእግዚአብሔር ቃል ያሳስበናል። ወገኖቼ የጠራን ትልቅ ነው። የጠራን ጌታ ትልቅ ነው። የተጠራንበትም እውነት ትልቅ ነው። የታጨንበትም እውነት ትልቅ ነው። እግዚአብሔር ለዚህ እውነት ለከበረው ተስፋ እኛን ከጠራ፣ እኛን ለዚህ እውነት ከጋበዘን፣ እኛን የዚህ እውነት ባለቤት ካደረገን እንግዲህ ይሄ እውነት በሙላት እስኪገለጥ ድረስ በቀረን ዘመንና ጊዜ እንዴት መመላለስ እንደሚገባን፣ እንዴት ደግሞ መውጣት መግባት እንደሚገባን ሐዋርያው ቅዱስ ጴጥሮስ ሲናገር ሳናንጎራጉር እንድንመላለስ ያሳስበናል። ይሄን የምናደርግበት ጸጋ ይብዛልን እና አሁንም ሰው የነገር ሁሉ መጨረሻ ቀርቧል ብሎ ካመነ፣ የነገር መጨረሻ እንዳለ የሚጠብቅ ከሆነ ሰው በተቀበለው ጸጋ መጠን ማገልገል እንዳለበት አማኝ አሁንም ቅዱስ ጴጥሮስ ለነዚህ ለመጻተኞች በመከራ ውስጥ ላሉ ያሳስባቸዋል። በተቀበሉት ጸጋ መጠን ያገለግሉ ዘንድ ያሳስባቸዋል። ጊዜው ከቀረበ፣ ጊዜው ካለቀ፣ ያኔ ይሄ መልእክት የተጻፈበት በ63 ዓመተ ምህረት ከሆነ ያን ጊዜ ሐዋርያው ቅዱስ ጴጥሮስ ዳሩ ግን የነገር ሁሉ መጨረሻ ቀርቧል ካለ ዛሬማ እንዴት ይቀርብ ይሆን? ስለዚህ በዚህ ዘመን ያለን አማኞች ሐዋርያው ቅዱስ ጴጥሮስ አሁንም በቃሉ በኩል ምን ይለናል? በተቀበላችሁት ጸጋ መጠን አገልግሉ በማለት የነገር ሁሉ መጨረሻ ቀርቧል ብለን የምንጠብቀውን እኛን ያሳስበናል። ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ አገልግሉ በማለት ያሳስበናል።
አደራችንን እንድንወጣ፣ ሸክማችንን እንድንወጣ፣ አሁን ባለንበት በዚህ ዘመን እርስ በርሳችን እንድናገለግል፣ መሰባሰባችንም እንዳንተው፣ ሐዋርያው እንዳለ ይልቁኑ ቀኑ ሲቀርብ እያያችሁ መሰባሰባችሁን አትተው እንዳለ በመሰባሰብ እርስ በርሳችን በተሰጠን ጸጋ በዛው ጸጋ መጠን እንድናገለግል ሐዋርያው ቅዱስ ጴጥሮስ ያሳስበናል። ወገኖቼ ዘመኑ ካለቀ፣ ጊዜው ከተገባደደ፣ ደግሞም የነገር ሁሉ ፍጻሜና መደምደሚያ ቅርብ ከሆነ ሁላችን እንድንተጋ፣ በፊት ያለውን ሩጫ በትዕግስት እንድንሮጥ፣ እሱ መከራን ንቆ ነውርን ታግሶ መከራን በመስቀል ታግሶ ከፊት ያለውን ሩጫ ኢየሱስ የኛ የሃይማኖት ሐዋርያ በትዕግስት ከሮጠ እንግዲህ ምሳሌውን ትቶልን ከሄደ ፍለጋውን የምንከተል እኛ እርሱ በሄደበት መንገድ እንድንሄድ እርስ በርሳችንን በተሰጠን ጸጋ መጠን እንድናገለግል የእግዚአብሔር ቃል ያሳስበናል። ወገኖቼ ይህንን የምናደርግበት ጸጋ በነገር ሁሉ ይብዛልን። ይሄ ብቻ አይደለም። የነገር ሁሉ ፍጻሜ ቀርቧል የሚል አማኝ በዚህ ዘመን ሲኖር ሕይወቱ መመለስ ያለበት ሲናገር እንደ እግዚአብሔር ቃል ይናገር ዘንድ ሐዋርያው ቅዱስ ጴጥሮስ ያሳስባል። ሰው የልቡን ሐሳብ ይናገር ዘንድ፣ ሰው የልቡን ፈቃድ ይናገር ዘንድ የእግዚአብሔር ቃል ይከለክላል። ሰው በዚህ መንግስት ውስጥ ከጨለማ ፈልሶ ወደ እግዚአብሔር መንግስት ውስጥ ከተጨመረ በኋላ የሚናገረው እንደ እግዚአብሔር ቃል እንደሆነ የነገር ሁሉ መጨረሻ ቀርቧል ብሎ የሚያምን አማኝ ሕይወቱ ከሚመልሳቸው አንዱ ሲናገር እንደ እግዚአብሔር ቃል እየተናገሩ መኖር እንደሆነ ይነግረናል። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር። የሚናገር እንደ እግዚአብሔር ቃል እንዲናገር የወንጌል አደራ የተሰጠን እንደመሆናችን ለእግዚአብሔርም የታመንን ሆነን እንደተገኘን መጠን እንዲሁ እንናገራለን እንዳለ ሐዋርያው ቅዱስ ጳውሎስ ልባችንን የሚመረምር እግዚአብሔር እንጂ ሰውን ደስ እንድናሰኝ አይደለም በማለት ሰው ሰውን ደስ ሊያሰኝ ሊናገር ይችላል። ሰው በሰው ዘንድ ቦታ ለማግኘት ሊናገር ይችላል። ነገር ግን አማኝ በዚህ ዘመን ሊናገር የሚገባው እንደ እግዚአብሔር ቃል ይናገር ዘንድ የእግዚአብሔር ቃል ያሳስበናል። እንደ እግዚአብሔር ቃል መናገር የእግዚአብሔር ቃል የእግዚአብሔር ፍቃድ ስለሆነ፣ የእግዚአብሔር ቃል የእግዚአብሔር ሐሳብ ስለሆነ፣ ሰው የእግዚአብሔርን ቃል ሲናገር እየተናገረ ያለው የእግዚአብሔርን ምክር ስለሆነ፣ ስለዚህ አማኝ ይናገር ዘንድ የሚገባው በዚህ ዘመን እየተናገረ መኖር የሚገባው እንደ እግዚአብሔር ቃል እንደሆነ ይነግረናል። በመጨረሻም በዚህ 11ኛው ቁጥር ላይ ሄደን ስናነብ በዚህ ዘመን ያለ አገልጋይን በሚመለከት ሳይታበይ ሳይመካ እንዲመላለስም ሐዋርያው ቅዱስ ጴጥሮስ ተበትነው ላሉ መጻተኛ ክርስቲያኖች ያሳስባቸዋል። እንዳይታበይ፣ እቡይ እንዳይሆን፣ እንዳይመካ የሚያገለግል ቢሆን እግዚአብሔር በሚሰጠኝ ጸጋ ነው ብሎ እንዲናገር ደግሞም ብሎ እንዲያገለግል ክብር ስልጣን እስከ ዘላለም ድረስ ለእርሱ በሚሆን በኢየሱስ ክርስቶስ በኩል በእግዚአብሔር በነገር ሁሉ እግዚአብሔር ይከብር ዘንድ በማለት አገልጋይ እግዚአብሔር በሚሰጠኝ ጸጋ ነው ብሎ ያገልግል በማለት ሐዋርያው ቅዱስ ጴጥሮስ ያሳስበናል። ወገኖቼ እውነት ነው፣ ሁሉ ከእርሱ ነው፣ ሁሉ ለእርሱ ነው፣ ሁሉም ደግሞ በእርሱ ነው። ከእርሱ ያልሆነ የለም፣ በእርሱም ያልሆነ የለም፣ ለእርሱም ያልሆነ የለም። ይሄንን የተረዳ አገልጋይ፣ ይሄንን የተገነዘበ አገልጋይ ይሄውላችሁ በሚያገለግልበት ዘመን ሁሉ ጌታ ኢየሱስ መምጫው ቀርቧል፣ የነገር ሁሉ ፍጻሜ መደምደሚያ ቀርቧል ብሎ ካመነ ይሄውላችሁ ሁሉ ለእርሱ ነውና፣ ሁሉ በእርሱ ነውና፣ ሁሉም ደግሞ ለእርሱ ነውና እግዚአብሔር በሚሰጠኝ ጸጋ ነው የማገለግለው ብሎ እንዲናገር ሐዋርያው ቅዱስ ጴጥሮስ ያሳስበናል።
ይህንን የምናደርግበት ጸጋ በነገር ሁሉ ይብዛልን። እንግዲህ የሰማነውን እግዚአብሔር አብዝቶ በነገር ሁሉ 30ም 60ም 100 ያማረ ፍሬ እንድናፈራ፣ ለሰማነው የእግዚአብሔር ቃል ድምፅ ሕይወታችን ምላሽ እንዲሰጥ፣ በነገር ሁሉ ደግሞ መከናወን እንዲሆንልን የጌታ ጸጋና ሰላም ደግሞ ምሕረትም በያለንበት ይለቀቅልን። አሜን። የእግዚአብሔር ሰላም ከሁላችሁ ጋር ይሁን።